ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር ያዘጋጀናቸውን መረጃዎች ይዘን መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። የኢትዮጵያ ንግድ ባንክ ለግሉ ዘርፍ የ121 ሚሊዮን ዶላር የውጭ ምንዛሬ መፍቀዱን አስታውቋል።
የኢትዮጵያ ንግድ ባንክ የግሉ ዘርፍ ካቀረባቸው የውጭ ምንዛሬ ጥያቄዎች ውስጥ 505 ያህሉን በማጽደቅ 121 ሚሊዮን ዶላር መፍቀዱንና ባንኩ ከቀረበለት ጥያቄዎች ውስጥ 81% ለሚሆኑ ጥያቄዎች ምላሽ በመስጠት የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎቶች መፍቀዱን ገልጿል።
ባንኩ እንደ ማዳበሪያ፣ የነዳጅና ሌሎችም የገቢና የአገልግሎት ክፍያ ፍላጎቶች በየቀኑና በመደበኝነት ከሚያደርገው የውጭ ምንዛሬ አቅርቦት ተጨማሪ ነው ብሏል።
የውጭ ምንዛሬ ፍቃድን ከደንበኞቹ ፍላጎትና ከሀገሪቱ ስትራቴጂካዊ ቅድሚያዎች ጋር በማጣጣም በመደበኛነት ምላሽ እንደሚሰጥም ኤፍኤምሲ ዘግቧል።
ቀጥለናል ተመልካቾች፣ ወደ ሌላኛው የባንክ መረጃችን እናምራለን። አቢሲኒያ ባንክ ከታክስ በፊት ከ12.1 ቢሊዮን ብር በላይ ማትረፍ ስለመቻሉ አስታውቋል።
የባንክ ኢንዱስትሪውን ቀድመው ከተቀላቀሉት የግል ባንኮች መካከል አንዱ የሆነው አቢሲኒያ ባንክ በተጠናቀቀው የሂሳብ ዓመት ከታክስና ከሌሎች ተቀናሾች በፊት ከ12.14 ቢሊዮን ብር በላይ ማትረፉን አስታውቋል።
ባንኩ በ2017 የሂሳብ ዓመት ያስመዘገበው ትርፍ ከቀዳሚው ዓመት ጋር ሲነጻጸር የ208% እድገት ያሳየ መሆኑን የባንኩ መረጃ ያመላክታል። በዓመቱ ውስጥ ከታክስ በፊት አገኛለሁ ብሎ እቅድ ከያዘው ትርፍ መጠን ጋር ሲነጻጸር ደግሞ አፈጻጸሙ 147% እንደሆነም ለማወቅ ተችሏል።
እንደ ሪፖርተር ዘገባ አቢሲኒያ ባንክ በሂሳብ ዓመቱ ያገኘው ትርፍ መጠን በኢንዱስትሪው ሁለተኛው ከፍተኛ የትርፍ መጠን ሆኖ ተመዝግቧል። አማራ ባንክ አጠቃላይ ካፒታሉን 8.6 ቢሊዮን ብር ማድረሱን አስታውቋል።
ባንኩ የተጠናቀቀው የሂሳብ ዓመት ሪፖርቱን ይፋ ያደረገ ሲሆን ዓመቱን በስኬት ማጠናቀቅ ስለመቻሉም ነው የገለጸው።
አማራ ባንክ አጠቃላይ ተቀማጭ ገንዘብ መጠኑን 31.5 ቢሊዮን ብር ማድረሱንና ካፒታሉን ደግሞ 8.6 ቢሊዮን ብር ማድረሱን ነው ያስታወቀው።
ባንኩ በተለያየ የኢኮኖሚ ዘርፍ ለተሰማሩ ደንበኞቹ 26 ቢሊዮን ብር በላይ ማሰራጨት መቻሉንና በዓመቱ 70.8 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘት እንደቻለም ተናግሯል።
በተጨማሪም ባንኩ በቅርቡ ባስተዋወቀው ለወዳጄ የዲጂታል አነስተኛ ብድር አገልግሎት ከ97 ሺህ በላይ ለሚሆኑ ደንበኞቹ ከ1.6 ቢሊዮን ብር በላይ ብድር አቅርቤያለሁ ብሏል።
አማራ ባንክ የደንበኞቹ ቁጥር ከ2.4 ሚሊዮን በላይ የደረሰ ሲሆን በመላ ሀገሪቱ 316 ቅርንጫፎችም አሉት።
ተመልካቾቻችን፣ ወደ ሌሎች መረጃዎቻችን እንለፍ። በተጠናቀቀው የ2017 በጀት ዓመት በአነስተኛና መካከለኛ አምራች ኢንተርፕራይዞች ለ201,988 ዜጎች የስራ ዕድል መፍጠር መቻሉን የኢትዮጵያ ኢንተርፕራይዝ ልማት አስታውቋል።
የተቋሙ ምክትል ዋና ዳይሬክተር አቶ አብዱልፈታህ ዩሱፍ እንዳሉት የአምራች ኢንተርፕራይዞችን የማምረት አቅም አጠቃቀም ለማሳደግና በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ለማስቻል ከአስፈጻሚና ባለድርሻ ተቋማት ጋር በቅንጅት እየተሰራ እንደሆነም ገልጸዋል።
በዚህ መሰረትም ለኢንተርፕራይዞች የማምረቻ ቦታ፣ የፋይናንስና የግብዓት አቅርቦትን ከማሳካት ባለፈ የተለያዩ ተግባር ተኮር ስልጠናዎች መስጠታቸውንም ተናግረዋል።
በተለይም አዳዲስ ኢንተርፕራይዞች እንዲቋቋሙና ወጪና ተኪ ምርት ላይ እንዲሰሩ አስፈላጊውን ድጋፍና ክትትል ተሰርቷል ብለዋል። በተጠናቀቀው በጀት ዓመትም 4285 አዳዲስ አነስተኛና መካከለኛ አምራች ኢንተርፕራይዞችን ማቋቋም ስለመቻሉም ኃላፊው አንስተዋል።
በዚህም አዲስ አምራች ኢንተርፕራይዞችን በማቋቋምና ነባሮችን በማጠናከርም ለ201,988 ዜጎች የስራ ዕድል መፈጠር መቻሉን ተናግረዋል።
የሐዋሳ ልዩ የኢኮኖሚ ዞን በበጀት ዓመቱ ወደ ውጭ ከላካቸው ምርቶች ከ45.5 ሚሊዮን ዶላር በላይ ገቢ ማግኘት ስለመቻሉ አስታውቋል።
የልዩ ኢኮኖሚ ዞኑ ዋና ስራ አስኪያጅ አቶ ማቴዎስ አሸናፊ ለኢዜአ እንደገለጹት የሐዋሳ ልዩ ኢኮኖሚ ዞን ከዚህ ቀደም በጨርቃ ጨርቅ ምርቶች ላይ ትኩረት አድርጎ ሲሰራ መቆየቱን አስታውቋል።
ከቅርብ ጊዜ ወዲህ ልዩ የኢኮኖሚ ዞን መሆኑን ተከትሎ በተለያዩ ዘርፎች ለመሰማራት ፍላጎት ያላቸው ባለሀብቶች ወደ ልዩ የኢኮኖሚ ዞኑ ለመግባት ስምምነት እየፈረሙ ስለመሆኑም ኃላፊው አስታውቀዋል።
በተለይ የምስራቅ እስያ ካምፓኒዎች በብዛት እየገቡ እንደሚገኙ ጠቁመው፣ ከነዚህም በዓለም አቀፍ ደረጃ በሶላር ምርት እውቅና ያላቸው እንደ ቶዮ ሶላር፣ ካናዳ ሶላር እና ኦሪጅን ሶላር የመሳሰሉ ካምፓኒዎች ፋብሪካቸውን ተክለው ወደ ምርት ሂደት መግባታቸውን ተናግረዋል።
ይህም ከፍተኛ የሆነ የቴክኖሎጂ እውቀት ሽግግር፣ የስራ እድል ፈጠራ እንዲሁም የወጪ ምርት መጠን እንዲጨምርና ገቢም እንዲያድግ ማድረግ ስለመቻሉም ኃላፊው ተናግረዋል።